ለዘላለም የተመሰገነ ይሁን። ስለዚህ አካባቢ ትንሽ ልበላችሁ። ቅድም መምህራችን መምህር ማዕበል ፈጠነ ከኦሪት ዘፍጥረት ነካ አድርገውት የሄዱት አጠገባችን ያለው መቼም በእጅ የተያዘ ወርቅ ስለ መዳብ ቁጥር ነው ይባላል። ሌሎቹ አገር አቋርጠው ባህር ተሻግረው ትውልደ ኢትዮጵያውያን የውጭ ሀገር ዜጎች ለማየት ታሪኩን ለማጥናት ሰፊ ጊዜ ወስደው ሀብት ንብረታቸውን ሁሉ ይዘው ቤተሰቦቻቸውንም አብዝተው ወደ ኢትዮጵያ ሲመጡ የሚያዩትና ታሪኩን የሚያጠኑት የመጀመሪያው ግዮን ወይም አባይ ነው። እንግዲህ ቅድም እንዳልኋችሁ በእጅ የያዙት ወርቅ ስለ መዳብ ቁጥር ነው ያልኋችሁም፣ እኛ ውሃ አድርገን እንጠጣዋለን፣ ስንፈልግ እንዋኝበታለን፣ ስንፈልግ ሌላም ስራ እንሰራበታለን። አንዳንድ ጊዜ ደግሞ አለመታደል ሆኖ ሌላ አምልኮትም እንፈጽምበታለን። ነገር ግን በዚህ በዙሪያችን ያለው ታላቁ ግዮን ወይም አባይ ቅድም እንዳሉት ከገነት ከሚፈልቁት መካከል ከአራቱ አፍላጋት አንዱ አባይን ወይም ግዮን ነው። ይህንን ለማየት ነው ኢትዮጵያ የምትባለው ሀገር ቅድስት ናት፣ ልዕልት ናት፣ ክብርት ናት ብለው በሀገራችን ስም እኛን የሚያከብሩን የውጭ ዜጎች አንዱ ታሪካችን ትልቁ ታሪካችን አባይ ወንዝ ነው። አባይ ወንዝ ምንጩ ሰከላ ግሽ አባይ ይሁን እንጂ ኢትዮጵያን ሙሉ በሙሉ የሚዞራት የሚከባት ከጠላት የሚያድናት ሌላም ተአምር የሚሰራ ወንዝ ነው። ሕሙማን ቢጠመቁበት የሚፈውስ ብዙ ተአምር የሰራ አባትም አባይ ብለው አባ እይ ብለው ጠቅለል ሲል አባይ የምንለው አባ እይ የሚባለው ግሽ የሚባለው አደራ ታላቁ አባት በጥፋት ዘመን ጊዜ መጽሐፋቸውን ለሰው ብሰጠው ይሸጠዋል፣ ይለውጠዋል፣ ለሌላ ወገን ያስተላልፈዋል ብለው በታማኝነት ለዚህ ውሃ ነው መጽሐፋቸውን የሰጡት። ነገር ግን ጊዜ አልፎ ጊዜ ሲተካ አንድ አባት ወንድማቸውን ይዘው መጥተው እዚህ ጋር አደራ ሰጥቼ ነበረ መጽሐፍ ለውሃ አሏቸው። አደራ ለውሃ እንዴት ይሰጣል? መጽሐፍ አደራ ለውሃ ይሰጣል? አይከብድም? እንዲያው ተስቶ እንኳን መጽሐፍ ቢወድቅ ባህር ላይ በስብሶ ነው የሚገኘው፣ እንደ ጥንቱ ሆኖም አይገኝም። ነገር ግን የቃል ኪዳን ውሃ ስለነበረና የተባረከም የተቀደሰም ውሃ ለድህነትም የተፈጠረ ውሃ ስለነበር እኒያ አባት ይዘዋቸው የመጡን ታምሩንም ስለሚገልጽላቸው ግሽ አባይን ወይም ደግሞ አባይን ግሽ አሉት። ግሽ ማለት አውጣ ማለት ነው። የተሰጠውን አደራ አውጣ ማለት ነው። ስለዚህ ግሽ አሉት። የሰጡትን መጽሐፍ ከነምንም ድጉሱ እንኳ ሳይበላሽ ቀለሙም ሳይደበዝዝ አውጥቶ በእኒያ አባት ፊት ሰጣቸው። መጽሐፉን በእጃቸው ነካ ነካ ሲያደርጉት የብስነቱን የሚያረጋግጥ እንደ አቧራ ቢጤ ነው የወጣው። በእውነት ስሙ ለዘላለም የተመሰገነ ነው። እውነት እኛ ሰው አደራ ቢሰጠን እንመልስ ይሆን? አቆይተን ለባላደራው እንሰጥ ይሆን? ልቦናችንን ራሳችንን እንመርምር። አባይ ግን አደራ አውጥቶ ለአባት መጽሐፍ ሰጠ። ብዙ ታሪክ ያለው ወንዝ ነው። ሕሙማን ይፈወሱበታል፣ ይረዱበታል። እንግዲህ ኢትዮጵያ የምትከብርበት የምትገንበት ታላቁ ታሪኳ ይህ ወንዝ ነው። በዚህ ወንዝ ዳር ደግሞ እንደ እግዚአብሔር ፈቃድ ቅድም እንደምትሉት በዚህ ገደማ አራዊት ይፈነጩበት የነበረ፣ ሰው ብቻውን ለመምጣት ያስፈራ የነበረ፣ ምን ይላሉ አባቶቻችን? አንዳንዴ በኢትዮጵያዊነት ቋንቋ አባይ አረጃሉ ሽበት ቀላቀለ፣ አንድ ሰው ብቻውን ይሻገር ጀመረ፣ ለሺ ለ500 ያስቸግር ነበረ ይላሉ ጀግኖቹ። አባይ እንዲህ ነበር። ዛሬ ደግሞ አባይ በእጃችን ተይዟል። አባይ የምታዩት ነው የእግዚአብሔርን ታምር። እዚህ ቦታ ላይ ብፁዕ አባታችን አቡነ አብርሃም ታላቁን መልአክ ሩፋኤልን በዚህ ቦታ ላይ የእምነት መገለጫ ሆኖ ሰው ምልክናውን እንዲፈጽም፣ ሥጋ ወደሙ እንዲቀበል፣ ሕፃናት ሀብተ ወልድና ስመ ክርስትና እንዲያገኙ፣ ሌሎችም የከተማው ጥንታውያን አረጋውያን ሽማግሎች በቅርባቸው እንዲሳለሙና እግዚአብሔርን እንዲማልዱ እንዲጸልዩ ከወደ እግዚአብሔር ተፈቅዶላቸው ብፁዕ አባታችን ይህንን ታቦት አምጥተው ሲሰጡ በእውነት ያኔ ይህን ያህል ታሪክ ይኖረዋል ብሎ ያልገመተ ሰው ነበር። እንግዲህ እግዚአብሔር ሲፈቅድ እንዲህ ነው። ከወዲያ ማዶ ያለው ሰው ሳይቸገር መጥቶ እምነቱን እንዲገልጽ፣ ሃይማኖቱን እንዲገልጽ፣ ቤተ ክርስቲያን እንዲሳለም፣ እምነት እንዲቀባ፣ ጸበል እንዲጠመቅ እዚህ ፊታችን ላይ የምታዩትን በዓለም የማይገኝ ድልድይ እዚህ አምጥቶ ነው የሰራው። ይሄ እግዚአብሔር ታምር ነው በእውነቱ። እንግዲህ እንዳንቸገር ነው። አባይን በምን እንሻገረዋለን? አሁን እኮ በነፃነት ከወዲያ ማዶ ወዲህ ማዶ፣ ከወዲህ ማዶ ወዲያ ማዶ እየሄድን እግዚአብሔርን ማመስገን፣ በዓላትን ማክበር፣ ታቦታትን ማንገስ ጀምረናል። ስለዚህ እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ነው እግዚአብሔር። እኛ በማናውቀው ነገር ድህነት ይሰጠናል፣ በረከት ያድለናል። በእውነቱ ዛሬ በረከት ነው የታደልነው። ዛሬ ድህነት ነው ያገኘነው። የቅድሟ ታላቅ ንግሥት እኮ ከዙፋኗ ወርዳ የሄደችው ማንን ፍለጋ መሰላችሁ? ሰው ፍለጋ አይደለም የሄደችው፣ እግዚአብሔርን ፍለጋ ነው። አያችሁ፣ ሰዎች እግዚአብሔርን ፍለጋ ከመንበራቸው ወርደው እግዚአብሔርን ፍለጋ ይሄዳሉ። እግዚአብሔር ደግሞ የሚገኘው በታላላቆቹ ሰዎች አማካይነት ነው። እግዚአብሔር በምድር ላይ ዙፋን ተክሎ ልናገኘው አንችልም። ግን በሰዎች በታላላቆቹ አባቶች በባሕታውያኑ እግዚአብሔር በሚያውቃቸው እነሱም እግዚአብሔርን በሚያውቁ ሰዎች አድሮ ታምራት ይሰራል። ሳይገባን ከገባን ደግሞ አትደንግጡ፣ ሰው አደጋ ሊደርስበት ይችላል። ነገር ግን እግዚአብሔር መሐሪ ነው፣ ይቅር ባይ ስለሆነ በጸሎት እንድናለን። እምነቱን ተቀብተን ጸበል ተጠምቀን እንፈወሳለን። ጥርጥር የለውም። ከኛ የሚጠበቀው ፍጹም እምነት ነው። ይደረግልኛል፣ ይሆንልኛል በማለት። ለዚያም ነው እግዚአብሔር ሲፈቅድ ደግሞ ሩፋኤል ብቻውን አይደለም። እዚህ የአባይ ባለቤት ዘርአ ቡሩክ ያን መጽሐፍ የዋጡት ያን ባህር የባረኩት ዘርአ ቡሩክም በዚህ ቦታ ላይ ጽላታቸው ገብቶ እየተቀደሰ እየተባረከ ዛሬም ሁለተኛው ጽላት የዘርአ ቡሩክ ጽላት ነውና ባለቤቱ ናቸው የአባይ። እና ከኛ ከእናንተ ከኛ የሚጠበቀው ደዌ ሲገጥመን መጥቶ ጸበል መጠመቅ፣ እምነት መቀባት፣ በመስቀል መዳሰስ፣ ከሌሎች ተንኮሎች ሁሉ ነፃ መውጣት፣ ነገረኞች አለመሆን፣ እግዚአብሔር የሚወደውን ስራ መስራት፣ መንፈሳዊ ቅናት ያደረብን መሆን፣ ቅንው ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ። የሚቀናበት ነገር አለ። ለነፍስና ለስጋ መድኃኒት የሚሆነውን ለእንተ ተዐቢ ጸጋ ከፍ ላለችቱ ለእግዚአብሔር ጸጋ ልትቀኑ ይገባችኋል ነው ያለው። እስመ ርቱዓት ፍናዊሃ ጎዳኖቿ ሁሉ እንደዚህ ድልድይ ቀናዎች ናቸው። አሁን በዚህ ድልድይ ስንጓዝ እንቅፋት የለ፣ መሰናክል የለ። ምናልባት የምንጠነቀቀው ከመኪና አደጋ ነው። እንግዲህ መቼም አንዳንድ ጊዜ የእኛ ጠባይ አስቸጋሪ ነውና ወይ ወስደን ግራ ቀኝ ስንወላገድ ካልወደቅነ በስተቀር ምንም መንገዱ ቀና ነው። አባቶቻችን ድሮ ሲሄዱ ቅድም ስለ ላሊበላ ያስቡ ነበረ፣ ይናገሩ ነበር። ጥሩ ጥሩ ግጥም ነበራቸው እናቶቻችን አባቶቻችን። እኛም ከደረስነ ላሊበላ ሳሚ ወደ ጎጃም ወደ ጎንደር ሲመጣ የሚዘፍነው ዘፈን አለ፣ ሲሄድም የሚዘፍነው ዘፈን አለ። ቅዱስ ላሊበላ ይምርሃ ሲሄዱ ወጣ ገባ ነው መንገዱ ይባላል። እንግዲህ ላሊበላን የምታውቁ ሰዎች እውነት ነው፣ ወጣ ገባ ነው፣ ያደክማል። ያለ ድካም ደግሞ ጸጋ እግዚአብሔር አይገኝም። ደክሞ ነው የሚገኘው። እዚያ ከደረሱ በኋላ ደግሞ የሚዘፍኑት ዘፈን አላቸው። ውስጡ አረንጓዴ ነው ባህር እያሉ አያችሁ። ያንን ወጣ ገባውን ካለፉ በኋላ ነው። እዚህ ደግሞ ቀሪዎቹን እዚያ ሆነው የትዳር ጓደኛዋን አንተ ከብት ጠብቅ፣ በጎችን ሰብስብ፣ እኔ ደርሼ ልምጣ፣ ዋጋው ለሁላችንም ይሆናል ብለው የሚሄዱ ሰዎች እናቶቻችን፣ እህቶቻችን እዚያው ማርልኝ ያንን ምቹ ይዤው እንዳልመጣ ከብቶቹ በጎቹ ትለዋለች። እዚያ ደግሞ ታመሰግነዋለች። አያችሁ፣ አሁን እናንተ እንዲህ አይነት እንትን የላችሁ። ኧረ ተይኝ ተይኝ ከርሞባይ እድሜሽን በቁና ሰፍረሽዋል ወይ ይባላል ላሊበላ ሲከድ። አያችሁ፣ እንዲህ ነበረ ዘፈኑን። እኔ በእውነት ከጥንቶቹ አባቶቻችን ደርሰው ላሊበላ ከመጡ የጥምቀት ዕለት የመጀመሪያው ዘፈን የሚሰጡት ላሊበላ ደርሶ ለመጣ ሰው፣ ላሊበላ ደርሶ ለመጣ ሰው ዘፈን ይሰጠዋል። ዘፈን አይደለም ዝማሬ ነው። አሁን የምነግራችሁ ነገር እኮ ጣዕመ ዜማውን ኧረ ተይ ተይ ከርሞባይ፣ ኧረ ተይ ተይ ከርሞባይ፣ እድሜሽን በቁና ሰፍረሸዋል ወይ፣ ኧረ ተይ ተይ ከርሞባይ እያሉ ነው የሚዘፍኑት። እና ታዲያ አልላችሁም እንዴ? እኔ ማህሌት አድሬ እንዲህም ስጾም ስለቆየሁ ነው አንደበቴ እንጂ ብጥር አድርጌ ይህንን መዝሙር ዘምረዋል። እና እንዲህ ነው የእናቶቻችን የአባቶቻችን መዝሙር ይህ ነበረ። አሁን ደግሞ ታቦት ሲወጣ እግዚአብሔር ይመስገን ባህር ዳር የለም እንጂ አቧራው ጤሰ ይላል እጅግላው እሱ እኮ የለም፣ እንዲያ የሚባል ትርጉም የለም ወገኖች። እግዚአብሔርን ማመስገን ነው እንጂ እንዲህ አይነት አቧራው ጤሰ የሚባል ነገር የለም። አንድ መምህር ነበሩ የኔታ፣ ምናልባት በደንብ የሚያውቋቸው ሊቃውንቱ እነ መላከ ብርሃን ፍስሐ፣ እነ መምህር ማዕበል የተጠቀሙባቸው የምናውቃቸው ታላቁ ሊቅ መምህር ደጓለ የሚባሉ ነበር። እና አንድ ጊዜ አስተማሪ ሲቆም መቼም እኛ ሀገር ጫጫታው ብዙ ነው። ባህር ዳር በዚህ የታደለ ነው። ዝም በሉ፣ አዳምጡ፣ ስሙ ሲባል ጸጥ ብሎ ፀሐይ አይመግረው፣ አቧራ ነው ጭቃ ነው አይል፣ ቅዱስ ቦታ መሆኑን የሚያውቅ ሕዝብ ነው የባህር ዳር። ወጣ ስትሉ ደግሞ ሌላ ምክንያት አለ። ያው እናንተ ምን የሚያደግንበት ሀገር ያስቸግራል። ቃለ ወንጌል ከመስማት ይልቅ ቅድም እንዳልኋችሁ ወደ ደላ አሳማ መደብደቢያ የሚያህል ዱላ ይዞ ሆ ሆ ሆ ማለት ነው የሚፈልገው። እሱ አይረባም፣ አይጠቅምም። ኋላም እንዲዘንበል ሲል በዚያ ዱላ ተጀላልጦ ነው የሚለያየው። ግም ነው።